ታዋቂ የእግር ኳስ ተጫዋቾች ፍጹም የሆነ ሕይወት የሚኖሩ ይመስላችኋል? እስቲ እንደገና አስቡበት። እነዚህ ኮከቦቹ የመጨረሻው ቀይ ካርድ አግኝተዋል፣ ወህኒም ገብተዋል። ወደ እስር ቤት የገቡት ከፍተኛ የእግር ኳስ ተጫዋቾች እነሆ። ሬኒ ሂጊታ፣ የኮሎምቢያው Scorpion King በሜዳ ላይ ብቻ እብድ አልነበረም። አፈና ፈጻሚዎችንም በመርዳት ለ7 ወራት ታስሯል። ዘጠነኛው ጆርጅ ቤስት፣ አሳዛኝ ጎን ያለው አፈ ታሪክ፣ በ1984 በስካር ማሽከርከርና ፖሊስን በመደብደብ ታስሯል። ስምንተኛ ቶኒ አዳምስ፣ የአርሰናል ካፕቴን በ1990 በስካር ማሽከርከር ታስሯል። አፈታሪኮችም ቢሆኑም ስህተት ይሰራሉ። ሰባተኛ ጆይ በርተን፣ በተቆጣ ባህሪው የሚታወቀው በርተን በ2008 ድብደባ ወንጀል ለ77 ቀናት ታስሮ ነበር። ስድስተኛ አደም ጆንሰን፣ የእንግሊዙ ኮከብ በ2016 ለአካለ መጠን ያልደረሰች ልጃገረድ በጾታዊ ግንኙነት ወንጀል ታስሯል። ሕይወቱም አጭር ሆነ። አምስተኛ ሮቢንሆ፣ ብራዚላዊ አጥቂ በጾታዊ ጥቃት ወንጀል የ9 ዓመት እስራት ተፈርዶበታል። የእግር ኳስ ዝናውም ሊያድነውም አልቻለም። አራተኛ ዳንካን ፈርጉሰን፣ አንድ አጥቂ ሰውን በራስ ጥንካሬ ሲመታ አይታችኋል? የስኮትላንዱ ፈርጉሰን ይህንን አድርጎ ለ3 ወራት ታስሯል። ሶስተኛ ሮናልዲኒዮ፣ የብራዚሉ አስተማማኝ ጎል አጥቂ በ2020 ሐሰተኛ ፓስፖርት ቅሌት ምክንያት በፓራጓይ ተይዟል። ሁለተኛ ብሩኖ ፈርናንዴዝ፣ ብራዚላዊ ግብ ጠባቂ በግድያ ወንጀል ከ20 ዓመት በላይ የእስራት ፍርድ ተፈርዶበታል። የመጨረሻና አንደኛው ኩዊንሲ ፕሮሜስ፣ ከአያክስ ኮከብነት ወደ እስር ቤት በመውጋትና በአደንዛዥ እጽ ዝውውር ወንጀል ተከሶ በ2024 ታስሯል። እናንተ የምታውቁትን comment ላይ አስቀምጡልኝ። በሌላ አዝናኝ ቪዲዮ እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ።